ሰላም ውድና የተከበራችሁ ምርጥ ኢትዮጵያውያን፣ እንደምን አላችሁ? ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው አዳዲስና ትኩስ ነገሮችን ይዘን መጥተናል። ከመከታተል ወደ ኋላ እንዳይሉ ስንል በፍቅር እንጠይቃችኋለን። ቻናሉን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉና የቻናሉ ቤተሰብ የሆናችሁ ደግሞ like እና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁን ቆዩ። አፍሪካውያን ተማሪዎች በዩክሬን ጥቃት እየተፈጸመብን ነው አሉ። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በዩክሬን ትምህርት ላይ ይገኙ ነበር። የአፍሪካ ህብረት ከሳምንት በፊት አፍሪካውያንን እኩል አለማየት ተቀባይነት የለም ማለቱ ይታወሳል። በዩክሬን ትምህርታቸውን የሚከታተሉ አፍሪካውያን ተማሪዎች በዩክሬን የተጀመረው ጦርነት በመሸሽ ወደ ጎረቤት ሀገራት ለመግባት ጥረት በሚያደርጉበት ጊዜ እንግልትና መገለል እየደረሰባቸው መሆኑ እየገለጹ ነው። የናይጄሪያ የሕክምና ተማሪ የሆነችው ውዱኡላ አደቦዋሌ እንደተናገረችው እሷ እኔ ጓደኞቿ በባቡር ተሳፍሮ ከዩክሬን ለመውጣት ሲሞክሩ ወታደሮች መሳሪያ ደቅነው እንዲመለሱ እንዳዘዛቸው መናገሯን ሮይተርስ ዘግቧል። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በዩክሬን በትምህርት ላይ ነበሩ። ተማሪዎቹ በደረሰባቸው መገለልና ጥቃት በተለያየ መንገድ እየገለጹ ነው። የአፍሪካ ህብረት በአፍሪካውያን ተማሪዎች እየደረሰ ያለው ተግባር ትክክል አይደለም ብለዋል። በሩሲያና በዩክሬን ጉዳይ አስመልክቶ ባልና ሚስት አልጋቸው ላይ ምን አወጉ? ጆን ጊያን የተባለ በፌስቡክ ይህንን ጽፏል። ከመተኛቴ በፊት ባለቤቴ እንዲህ አለችኝ። ይቺ ሩሲያ በጣም መጥፎ ሀገር ናት። ዩክሬናውያን ኔቶን ለመቀላቀል ከፈለጉ መብታቸውና ነጻነታቸው ነው። ሩሲያ ጣልቃ የመግባት መብት የላትም። ኔቶ ሩሲያ ዩክሬንን ለመውረር የተጠቀመችበት ሰበብ ነው አለችኝ። ለባለቤቴ መልስ አልመለስኩም። ወደ ኩሽና ሄድኩና ቢላዋን ይዤ ወደ አልጋዋ አጠገብ ሄድኩ። ከዚያም እንተኛ አልኩኝ። ሚስቴ በከፊል በተሸፈኑ አይኖቿ ተመለከተችኝ። ቢላ ይዘህ እንዴት ትተኛለህ አለችኝ። አትጨነቂ እንተኛ። ቢላ ይዞ መተኛት የእኔ ጉዳይ ነው፣ መብቴም ነው፣ ነጻነቴም፣ አትገፋፊ አልኳት። ሚስቴም አንተ ቢላ ይዘህ ስተኛ እንዴት ልተኛ እችላለሁ? በድንገት ብትቆርጠኝስ ወይ ወቅተ ብትገለኝስ አለችኝ። አየሽ አንቺ የራስሽን ባል እንኳን አታምኒውም። ሩሲያ ዩክሬንን እንድታምን እንዴት ትጠብቂያለሽ? ዩክሬን ኔቶን አባል ሆኖ አሜሪካን ጨምሮ ሌሎች አባላት ከባድ መሳሪያ ወደ ዩክሬን ቢያስገቡ ሩሲያ እንዴት በሰላም እንቅልፍ ትተኛለች? አልኳት። ህብረቱ ከሳምንት በፊት ባወጣው መግለጫ ለደህንነታቸው በመፍራት ድንበር እንዳያቋርጡ በሚደረገው ተግባር ማዘኑን ገልጿል። በግጭት ጊዜ ዓለም አቀፍ ድንበር ማቋረጥ መብት መሆኑን የገለጸው ህብረቱ የቆዳ ቀለማቸውና ዜግነታቸው ሳይታይ ለደህንነታቸው ድንበር የማቋረጥ መብት አላቸው ብለዋል። ህብረቱ አፍሪካውያንን አንድ አይን አላማት ተቀባይነት የለውም፣ ሁሉም ሀገራት ዓለም አቀፍ ሕግን አክብረው እንዲንቀሳቀሱ ጠይቋል። የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኘው ኬርሶን ከተማን ጨምሮ ሌሎች ቦታዎችን፣ ከተማዎችን መቆጣጠር ችሏል። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደባት ነው። ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልከላቸውን ለሩሲያ ዝግ ማድረጋቸው ይታወሳል። የተባበሩት መንግስታት ድርጅት ወይም ተመድ ጠቅላላ ጉባኤ ባደረገ ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። ሩሲያ ወዳጅ አይደሉም ያለቻቸውን 48 ሀገራት ዝርዝር ይፋ አደረገች። ፕሬዚዳንት ፑቲን ወዳጅ አይደሉም ከተባሉ ሀገራት የተገኘ ብድር በሩሲያ ገንዘብ ሩብል እንዲመለስ አዘዋል። ሀገሪቱ ከዩክሬን ጦርነት ጋር በተያያዘ በሩሲያ ላይ ማዕቀብን ጨምሮ የተለያዩ እገዳዎችን የጣሉና እርምጃውን የደገፉ ናቸው። ዛሬ ሰኞ ይፋ በሆነ ዝርዝር መሰረትም ዩክሬንን፣ አሜሪካን፣ ካናዳን እና የአውሮፓ ህብረት አባል ሀገራትን ጨምሮ 48 ሀገራት ወዳጅ እንዳይደሉ ተዘርዝሮ ይፋ ሆኗል። በዋናነት ምዕራባዊ የሚባሉት ሀገራት የሚመለከት ነው የተባለለት ዝርዝሩ ጃፓንን፣ ደቡብ ኮሪያን፣ አውስትራሊያን እና ኒውዚላንድ፣ ኖርዌይን፣ ሲንጋፖርን እንዲሁም ታይዋንን ያካትታል። የዩናይትድ ኪንግደም አካል የሆኑ የጀርሲ፣ አንግላ፣ ብሪቲሽ ቨርጂን አይስላንድንና ጂብራልታርን እንዲሁም ራስ ገዟን የፈረንሳይ ግዛት ሞናኮን ያካትታል። ሞንቴኔግሮ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ አይስላንድንና ሌቼንስቴይንንም ያካትታል። በፕሬዝዳንት ፑቲን ፊርማ በጸደቀው አዋጅ ተዘርዝሮ ይፋ ከሆኑት ሀገራትና ተቋማት የተበደሩ የሩሲያ ተቋማትና ባለሀብቶች ብድራቸውን በሩሲያ ገንዘብ ወይም ሩብል እንዲከፍሉ የሚያስደነግግም ነው። ለዚህም ተበዳሪዎቹ የአገሪቱ ማዕከላዊ ባንክ ፈቃድ ማግኘት፣ አበዳሪዎቹ ደግሞ በባንኩ የሩብል አካውንት መክፈት አለባቸውም ተብለዋል። ሩሲያ በሀገሯ በኩባንያዎችና በሕዝቧ ላይ ወዳጃዊ ያልሆኑ ድርጊቶችን የፈጸሙና እርምጃ የወሰዱ ወዳጅ ያልሆኑ ሀገራትን እና ግዛቶችን ዝርዝር በዛሬው ዕለት ይፋ አድርጋለች። ከላይም የተጠቀሱት ሀገራት እንዲሁም ግዛቶች በሩሲያ ላይ ማዕቀብ ጥለዋል ወይም በሚጣለው ማዕቀብ ላይ ተቀላቅለዋል የተባሉ ናቸው። በጦርነት ወቅት የሸሹ የብልጽግና አመራሮች ወደ ስልጣናቸው ተመልሰው እያስተዳደሩ በመሆኑ ህዝቡ ለከፍተኛ ቀውስ ተዳርጓል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ከጦርነት በኋላ በጦርነቱ ወደ ተጎዱ አካባቢዎች ልዑካን በመላክ ቅኝት ማድረጉን ገልጿል። በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ ህዝቡ ለከፍተኛ ቀውስ መዳረጋቸውን ሳያንስ እነሱ የድል አጥቢያ አርበኛ ሆኖ ሲታገል የነበረውን ህዝብ ከወያኔ ጋር እጅና ጓንት ሆናችሁ ስትሰሩ ነበር በሚል እየፈረጁትና እየወነጀሉ ነው ብለዋል ፓርቲው። በተለይ በአማራ ክልል ደሴ፣ ኮምቦልቻና ወልዲያ በጦርነቱ ወቅት የሸሹ አመራሮች ጦርነቱ ካለቀ በኋላ ተመልሰው ስልጣን መያዛቸው ሳያንስ ለምግብ እርዳታ ስርጭት በህዝቡ የተወከሉ ኮሚቴዎችን ባለስልጣኖችን በራሳቸው ጊዜ ሸኝተው እርዳታውን በአግባቡ እንዳይደርስ አድርገው ለግል ጥቅማቸው እያዋሉት ይገኛሉ ሲል ኢዜማ ገልጿል። በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሶ ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖችና ሃይማኖት ተኮር ወጣት ሊጎችን የመሳሰሉ አደረጃጀቶች እየተፈጠሩ እንደሆነ የገለጸ ፓርቲው በአማራ ክልል ህገወጥ የጦር መሳሪያ ሽያጭና ዝውውር የከፋ ደረጃ ላይ ደርሷል ብለዋል። በህዝብ የተጠሉና በህወሓት የአገዛዝ ወቅቶች ለህወሓት አጎብዳጅ የነበሩ ካድሬዎች ዛሬም የስልጣን ማማው ላይ ተቀምጠው እንደሚገኙና ሌሎችም እጅግ አሳሳቢና አስቸኳይ መፍትሄ የሚሹ ችግሮች በክልሉ እንደታዘበ ፓርቲው ገልጿል። የኢዜማ ዋና ጸሐፊ አቶ አበበ አካሉ ጦርነቱ በተካሄደባቸው የአማራ ክልል አካባቢዎች ያለውን ሙስና አስክሬን መሸጥ ነው የቀረው ሲሉ ገልጸውታል። መጋዘን ውስጥ የነበረውን እህል ለወራሪው ጥለው ህዝብን አስርበው የራሳቸውን ነገር አመቻችተው ሸሽተው ስለወጡ ወራሪው ኃይል ህዝቡም ላይ ንብረትም ላይ እንደፈለገ ሊፈነጭ ችለዋልም ብለዋል። ኮምቦልቻ ላይ የተዘረፈው ንብረት የአመራሩ እንዝላልነትና ከህወሓት ጋር በማበር እየተካሄደ እንደሆነ የተናገሩት አቶ አበበ ባንክ ያለ ገንዘብና ውድ ቁሳቁሶች እንዲወጡ ስናሳስብ አመራሮቹ ፈቃደኛ አልነበሩም ብለዋል። የኦነግ ሸኔ ጥቃት የሚያስቆም አካል ሊገኝ አለመቻሉ የተመለከተ መግለጫ ኢዜማ ያወጣ ሲሆን በአገሪቱ የሚከሰቱ ግጭት መነሻዎች በመንግስታዊ መዋቅር የታገዙ ናቸው ሲል ኢዜማ ገልጿል። ከመነሻው እስከ መድረሻው መዋቅራዊ ድጋፍ ያላቸው ወንጀሎቹና ግጭቶቹ ከዕለት ወደ ዕለት መጠናቸው እየበዛ አፈጻጸማቸውም እየረቀቀ እንደመጣ የገለጹት ደግሞ የፓርቲው ሊቀመንበር አቶ የሽዋስ አሰፋ ሲሆኑ ህዝቡ ሲያልቅ ቆመው እንደማያዩ ተናግረዋል። የሶማሊያ የጸጥታ ኃይል የአገሪቷን ሰላም የማስከበር ኃላፊነት በ2 ዓመት ውስጥ ሙሉ ለሙሉ ከሶማሊያ የአፍሪካ ህብረት ሰላም አስተባባሪ ተልዕኮ ወይም አሚሶም ሊረከብ መሆኑ ተገለጸ። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ባዘጋጀ የጊዜና የግዳጅ አፈጻጸም ማዕቀፍ አማካኝነት የሶማሊያ የጸጥታ ኃይል አገሪቷን ጸጥታ ለማስጠበቅና ሙሉ ኃላፊነት በ2 ዓመት ውስጥ ከኢመሶም እንደሚረከብ ዘ ኢስት አፍሪካን ያወጣው ዘገባ ያመለክታል። የአፍሪካ ህብረት ሰላም አስተባባሪ ተልዕኮ ወይም አሚሶም ስያሜ ወደ ሶማሊያ አፍሪካ የሽግግር ተልዕኮ እንደሚቀየርም ተገልጿል። ተልዕኮ የሶማሊያ ምድርና አየር ኃይሎች እንዲሁም የስለላና ደህንነት ተቋማትን አቅም መልሶ በመገንባት በ2 ዓመት ውስጥ ሙሉ ኃላፊነታቸውን እንዲወስዱ የማዘጋጀት ስራ ያከናውናል ተብሏል። በሽግግሩ ዙሪያ የአፍሪካ ህብረት በሶማሊያ መንግስት ከመግባባት ላይ መድረሳቸው ተነግሯል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት እንደ ጎርጎሮሳውያኑ አቆጣጠር በያዝነው ወር ላይ ማዕቀፍን ያጸድቃል ተብሎ እንደሚጠበቅ ዘ ኢስት አፍሪካን ዋቢ አድርጎ ኢዜአ ዘግቧል። ከ15 ዓመት በላይ የቆየው አሚሶም ከኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ የተውጣጡ 20 ሺህ የሚጠጉ ወታደሮች የያዘ ኃይል ነው። እንደ አሚሶም መረጃ ከሆነ ኡጋንዳ 6223 መለዮ ለባሽ ሰላም አስከባሪ ወታደሮችን በሶማሊያ በማሰማራት ከፍተኛ ድርሻ ይዛለች። ቡሩንዲ 5432 እንዲሁም ኢትዮጵያ 4395 ሰላም አስከባሪዎችን ለተልዕኮዋ ማበርከታቸውን ገልጸዋል።